بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين. اللهم بارك لنا هذه الاجتماع. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ማሻአላህ ተባረከ ረሕማን፣ መስጂዱን ሸባብ ሞልቶታል። ደስ ይላል በጣም ማሻአላህ። የዩኒቨርሲቲ ተማሪ ሆናችሁ እስቲ የዩኒቨርሲቲ ተማሪ ሆናችሁ ማሻአላህ ማሻአላህ ጥሩ ነው። አላህ ይፍታህ አለይኩም ኢንሻአላህ። ስለዚህ ያው አብዛኞቻችሁ የዩኒቨርሲቲ ተማሪዎች ናችሁ። እናንተን መሰረት ያደረገ ሌላውንም የሚያካትት ትምህርት ለማስተማር ያህል ነው። አንዳንድ ጊዜ ዳዋ የተለያየ አይነት ማህበረሰብ ስለሚሰማ target የምናደርገው audience ከሌለ በጣም አስቸጋሪ ይሆናል። ግልጽ ነው አይደል? خاطبوا الناس على قدر عقولهم ይባላል። Talk to the people according to their intellect። ሰዎች በመረዳታቸው መጠን ነው ማናገር ያለብን። ቁርአን አይሁዶችን የሚያናገርበት መንገድና የመካ ቁረይሾችን ግመልና ግጥም ብቻ የሚያውቁትን የሚያናግርበት መንገድ ይለያል። أفلا ينظرون إلى الإبل كيف خلقت ይላል። ግመል አጠገባቸው ስላለ ተግባብተናል። አይሁዶችን ግን ሲያናገራቸው وأنتم تتلون الكتاب መጽሐፍ እያነበባችሁ እንደዚህ አይነት ስራ ትሰራላችሁ፣ أفلا تعقلون ትንሽ አታስቡም ይላቸዋል። ሰው ሁሉም የራሱ የሆነ እንትን አለው፣ መረዳት መጠን አለው ለማለት ፈልጌ ነው። ለማንኛውም ስላየኋችሁ በጣም ደስ ብሎኛል። ስለጋበዛችሁኝም እንደዚሁ ስላከበራችሁኝ አላህ አክብራችሁ ስለጠራችሁ። ያው እዚህ መስጂድ ማሻአላህ ተባረከ ባለስልጣን ነው የምትመስለው እኮ እንትኑ ምናምን አረ አልመስልም? ምን ተጠራጠር። እሺ ለማንኛውም ርዕሳችን Death from Quranic perspective ይላል። ሞት በቁርአን እይታ ይላል። ያው ስለ ሞት ያስፈራል። አብሽሩ ሞት አለ ብዬ አላስለቅሳችሁም ዛሬ። ሞትን በተለየ ገጽታ እንድናየው ፈልጋለሁ። ስለ ሞት በተለየ ቁርአን በሚያስተምረው መንገድ መነጋገር ፈልጋለሁ። በዚህ በሞት አስተምሮት ሂደት ውስጥ ምንም አይነት ሐዲሳዊ አስተምሮት አይካተትበትም። ቁርአናዊ አስተምሮት ብቻ ነው። ሐዲሳዊ አስተምሮቶችን ከኛ የበለጡ ዑለማዎቻችን በደንብ አስተምረዋሉ፣ ያስተምራሉ ኢንሻአላህ። እሺ የሆነ ድምጽ አለ መሰለኝ። ካሜራማን አያስቸግርም? ድምጽ የሚገባ ነገር የለም የለም። እሺ ስለዚህ ሞትን በቁርአን እይታ፣ ቁርአን ሞትን እንዴት ያየዋል የሚል እይታ እናያለን ኢንሻአላህ። ስለ ሞት እንነጋገራለን። ቢስሚላህ ራህማን ራሂም። ህይወት ብዙ ውጣ ውረዶች አሏት። ህይወት ብዙ ፈተና አላት። ህይወት የተሞላችው በተለያዩ ፈተናዎች ነው። አንድ ሙስሊም እንደ ሙስሊምነቱ፣ አንድ ሰው እንደ ሰውነቱ ይህንን አምኖ መቀበል መቻል አለበት። ቁርአን አጽንኦት ሰጥቶ ከሚናገርበት መሰረታዊ አጀንዳ መካከል የሰው ልጅ በተለያየ ችግሮችና ፈተና ውስጥ የሚያልፍ ፍጡር እንደሆነ ነው። ቁርአን ምን ይላል? ቢስሚላህ ራህማን ራሂም፣ አሊፍ ላም ሚም አሐሲበ الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم ይላል። ሰዎች አምነናል ካሉ በኋላ ሳይፈተኑ እንዲሁ በባዶ የሚተው ይመስላችኋል ወይ? ከእናንተ በፊት የነበሩ ሌሎች ህዝቦች በአጠቃላይ ፈተና ውስጥ አልፈው በፈተና ተሻግረዋሉ። ያልተፈተነ የሰው ልጅ እዚህ ምድር ላይ የለም። ምንም ይሁን ዘሩ፣ ቀለሙ፣ ቋንቋው፣ ጾታው፣ ሃይማኖቱ ምንም ይሁን ሰው እንደመሆኑ መጠን ሰው በምን ውስጥ ያልፋል? በፈተና ውስጥ ያልፋል። ቁርአን ሱረቱል በለድ ምዕራፍ 90 ቁጥር 10 ላይ አላሁ ተባረከ ወተዓላ ሲነግረን لقد خلقنا الإنسان في كبد ይላል። የሰው ልጅ በተለያዩ challenge ኦች ውስጥ የሚያልፍ ፍጥረት አድርገን አስገኘነው ይላል። So የተፈጠርንበት መንገድ፣ ወደዚህ የመጣንበት መንገድ ፈተና አለው። ፈተና ሁል ጊዜም ከኛ ጋር አብሮ የሚቆይ ነው። ዓለም ላይ ድህነት አለ። የድህነት ፈተና አለ። ሰዎች ከሚወዱት ከሚያፈቅሩት ሰው በሞት ይነጠላሉ። ከምንወደው ሰው ሌላ ቦታ ሄዶ እንለያያለን። ወይም ደግሞ የነበረን ወዳጅነት በሆነ አጋጣሚ ከሰው ጋር ይበላሻልና እንለያያለን። በሌሎች ሰዎች እንጎዳለን። ህመም አለ፣ በሽታ ላይ ትልቅ ፈተና ነው። እንዲሁም ደግሞ ሰዎች ያለ አግባብ በግፍ ይታሰራሉ። ምድር በፈተና የተሞላች ናት። ነገር ግን the ultimate of them፣ ከሁሉ ፈተና ከባድ ፈተና ግን ሞት ነው። እስትንፋሳችን እስካለ ድረስ፣ እስትንፋስ መውጣትና መግባት እስካለ ድረስ ማንኛውንም ፈተና የሰው ልጅ over dominate ማድረግ ይችላል። Through process በጊዜ ሂደት ፈተናን ማሸነፍ ይችላል። በጊዜ ሂደት ከፈተና ጋር እየተጋፈጠ አንድ ቀን ድል ያደርጋል። ሞት ግን የፈተናዎች ሁሉ የመጨረሻው ፈተና ነው፣ የመጨረሻው ጥጉ ነው። ስለዚህ ፈተናዎች ከሞት ውጭ ያሉ ፈተናዎች ሁሉ ከሞት በታች ናቸው። የሰው ልጅ challenge ማድረግ ይችላል፣ መጋፈጥ ይችላል። ሞት ግን the ultimate of them ነው። የሁሉም መጨረሻው ግን ሞት ነው። አላህ ተባረከ ወተዓላ ይህንን ህይወት የፈጠረው ከሞት ጋር አቆራኝቶ ነው። ህይወት ካለ ሞት አለ። እስትንፋስ እስካለ ድረስ ሞት የሚባል ነገር አለ። ሁለቱ intertwine አድርገው ምንድን ነው integrated ናቸው፣ የተሳሰሩ ናቸው። ይህንን ቃል ተመልከቱ። بسم الله الرحمن الرحيم تبارك الذي بيده الملك وهو على كل شيء قدير። ስልጣን ሁሉ በእጁ የሆነው ጌታ የተባረከ ይሁን። وهو على كل شيء قدير፣ እሱ በሁሉ ነገር ላይ ቻይ ነው። ቻይ ከሆነበት ነገር መካከል ለምሳሌ ካልን ሁለተኛው አያ ሱረቱል ሙልክ ምዕራፍ 67 ከቁጥር 1 እስከ 2 ነው እያየን ያለ ነው። وهو على كل شيء قدير ይላል የመጀመሪያው አያ፣ እሱ በሁሉ ነገር ላይ ቻይ ነው። ሁለተኛው አያ ቻይ የሆነበትን ነገር ሲነግረን الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። እርሱ ሞትና ህይወትን የፈጠረ ጌታ ነው። የትኞቻችሁ መልካም እንደምትሰሩ ለመፈተን ነው ይሄን ያደረገው። በዚህ universe ውስጥ እኛ በምናውቀው በተገለጠው ዓለም ውስጥ እኔ የምፈጥር ነኝ፣ እኔ ህያው የማደርግ ነኝ፣ እኔ የሚገድል ነኝ፣ ማንም ያለ የለም ከአላህ በስተቀር። አላህ ብቻ ነው። وهو يحيي ويميت። ስለዚህ ሞትና ህይወትን created ያደረኩት እኔ ነኝ ይላል። ስለዚህ ህይወት እስካለ ድረስ ምን አለ? ሞት አለ። ሞት ካለ ደግሞ ህይወት አለ። ሁለቱ ተነጣጥለው የማይታዩ ነገሮች ናቸው። እዚህ ምድር ላይ ስንኖር አላህ ነው ያስገኘን። ረቂቅ በሆነ መንገድ ነው የሰራን። እዚህ እያንዳንዳችሁ የምታደምጡኝ ወንድሞች እህቶች፣ ተቀርጾ የምትሰሙ ሙስሊሞች፣ የሰው ልጅ አላህ በሚገርም ሁኔታ የፈጠረው ፍጥረት ነው። ስለ ሞት ስንነጋገር ስለ ፍጥረታችን ማውሳት አስፈላጊ ነው። ሱረቱል ሙእሚኑን ምዕራፍ 23፣ ሱረቱል ሙእሚኑን ምዕራፍ 23 ከቁጥር 12 እስከ 16 ያሉ አያቶች የሚገርም ነው። ስለ ሌሎች ፍጥረታት ሲናገር አላህ የተፈጠሩበትን አፈጣጠር detail አይነግረንም። Descriptive በሆነ መንገድ፣ በጣም ገላጭ በሆነ መንገድ አይነግረንም። ስለ ሰው ግን ሲያወራ descriptive ነው። የሰው ልጅን አፈጣጠር ስዕል በሚመስል መልኩ ነው የሚገልጸው። ለምሳሌ አያ እንመልከት። ሱረቱል ሙእሚኑን ولقد خلقنا الإنسان من سلالة من طين፣ ከተለያዩ አይነት አፈር የተሰሩ ጭቃዎች ከዛ ውስጥ ተመርጠው ሁሉም እንግዲህ አላህ አደምን ሲያዘጋጀው ከተለያየ አፈር የተቀመመ ነው። من سلالة من طين the best of the best ምርጥ ከሆኑ ጭቃ ነው የሰው ልጅ የተፈጠረው፣ ጅማሬው ያ ነው ይለናል አላህ። ولقد خلقنا الإنسان من سلالة من طين። ይሄ አባታችን የተሰራበት መንገድ ነው። ዝርያዎቹስ ثم خلقنا ማን ነው? ከዛ ቀጥሎ ምን ይላል? ثم خلقنا النطفة ማን ነው? ثم جعلناه نطفة في قرار مكين። ከዛም በኋላ የሰው ልጅ ኑጥፋውን ማለትም ከወንድ የሚፈሰውን የዘር ፈሳሽ في قرار مكين well protected የሆነ ቦታ፣ በጣም የተጠበቀ ቦታ በ fallopian tube ተብሎ በሚጠራው በሴቷ ማህፀን ውስጥ አኖርኩት ይለናል አላህ። ስለዚህ የሰው ልጅ ጅማሬው ጭቃ ነው አባታችን አደም ዓለይሂ ሰላም። ከዛ በኋላ ያሉ የመጡ ዝርያዎች እያንዳንዳቸው ኑጥፋ ነበራቸው ይላል ቁርአን። እያንዳንዳችን ኑጥፋ ነበረን። ዛሬ ሰው አድጎ ሰው በጌታው ላይ ይኮራል፣ በጌታው ላይ ያሻርካል፣ በጌታው ላይ ኩፍር ይሰራል። እያንዳንዱ ሰው ግን ኑጥፋ ነው ይላል ቁርአን። ኑጥፋ ነው every single። ثم جعلناه نطفة في قرار مكين ከዛስ ثم خلقنا النطفة علقة ከዛም ይህ ከወንዱ የዘር ፈሳሽ የወጣውን ፈሳሽ ከሴቷ ማህፀን ጋር ማነው በሴቷ ማህፀን ሲገባ ከእንቁላል ጋር በሚገናኝበት ጊዜ zygote ይፈጠራል። ጽንስ እንዲፈጠር አደርጋለዋል። ጽንሱ ይፈጠራል። ይሄ ጽንስ ከመፈጠሩ በፊት ግን የወንዱ የዘር ፈሳሽና እንቁላሉ በሚገናኝበት ጊዜ የረጋ ደም ይሆናል ይላል። እያንዳንዳችን አዳምጡ። እያንዳንዳችን የሰው ዘር በአጠቃላይ ትልቁም ትንሹም ሁሉም የሰው ዘር በእናቱ ማህፀን ግድግዳ ላይ የተለጠፈ ደም፣ የረጋ ደም ነበር እያንዳንዳችን። ከዛ ነው አላህ የሰራን፣ ከዛ ነው ያዘጋጀን። አላህ indirectly ልካችንን እየነገረን የሰው ልጅ የተፈጠረው ለአላህ ሱጁድ ሊያደርግ ነው። واسجد واقترب ነው። ይህንን ሱጁድ ለማድረግ ግን በውስጥ ያለው ኩራተኝነት እንዲወጣልህ በእናት ማህፀን ግድግዳ ስር የረጋህ ደም ነበርክ ይላል። ከዛስ ثم خلقنا النطفة علقة فخلقنا العلقة مضغة፣ አለቃውን ይህንን ደግሞ የረጋውን ደም ሙድጋ አደረግነው፣ የታኘከ ስጋ የሚመስል አደረግነው። فخلقنا المضغة عظاما፣ ከዛም ይህንን የታኘከ የሚመስለውን ስጋ አጥንት አደረግነው ይልና فكسونا العظام لحما፣ ከዛም ይህንን ስጋ አጥንት ካደረግኩት በኋላ ይላል አላህ فكسونا العظام لحما ይላል፣ አጥንቱን ስጋ አደረግንበት ይላል። እያንዳንዳችን አጥንት ነን፣ ግን ስጋ ቅብ ነን። እያንዳንዳችን ምንድን ነን? አጥንት ነን፣ ግን ምንድን ነን? ስጋ ቅብ ነን። ስጋው ልክ እንደ ቅብ አስቡት፣ እንደ ቀለም አስቡት። ስጋ ቅብ ናችሁ። ይሄ ነው የሰው ልጅ ማለት። ከዛ የሚቀጥልና ثم أنشأناه خلقا آخر። ይህን አያ ከማየቴ በፊት የዩኒቨርሲቲ ተማሪዎች embryological stage የሚባል ነገር አለ አይደል? በ embryology ጥናት ውስጥ፣ በጽንስ እድገት ጥናት ውስጥ የጽንስ እድገት process አለ። ቁርአን የጽንስ እድገት process ኡን የነገረን ወንድና ሴት በሚያደርጉት ቅዱስ ጋብቻ፣ በቅዱስ ግንኙነት የወንዱ የዘር ፈሳሽ ወደ ሴቷ ማህፀን በሚገባ ጊዜ እንቁላሉን ያፈርሳል። እንቁላሉ ከፈረሰ በኋላ የረጋ ደም ይሆናል በማህፀን ግድግዳ ላይ የተለጠፈ። ከዛም ስጋ ይሆናል፣ ቁራጭ ስጋ። ቁራጩ ስጋ ወደ አጥንትነት ይቀየራል። አጥንቱ ምን ይሆናል? ስጋ ይለብሳል። This is a very deep descriptive embryological stages of human being ነው። የሰው ልጅ በሚገርም ሁኔታ ነው አላህ descriptive አድርጎ የገለጸው። እሺ፣ በ120ኛው ቀን ማለትም ልክ አራተኛው ወር ላይ ثم أنشأناه خلقا آخر ይላል። ከዛም different creation እናደርገዋለን ይላል። ፍጹም የተለየ ፍጥረት እናደርገዋለን። ثم أنشأناه خلقا آخر። ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ የነቢዩ ዓለይሂ ሰላቱ ወሰላም ካቲብ ነበር። ቁርአን ይጽፍላቸው ነበር እና ሱረቱል ሙእሚኒን የወረደ ጊዜ ነቢ ስ ሰለም ጻፍ አሉት፣ اكتب قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون كذا وكذا كذا وكذا። እዚህ አያቶች መጣ። ከዛ ولقد خلقنا الإنسان من سلالة من طين ثم جعلناه نطفة في قرار مكين መጻፍ ጀመረ። ልክ አጥንቱን ስጋ ያለበስነው የሚለው አያ ጋር ሲመጣ ከዛም ثم أنشأناه خلقا آخر፣ completely different creation ከዛ በኋላ እናረገዋለን የሚለው ቃል ሲሰማ ዑመር ምን አለ? فتبارك الله أحسن الخالقين አለ። قال ነቢዩ ዓለይሂ ሰላቱ ወሰላም اكتبها يا عمر هكذا نزلت፣ ጻፋት ዑመር፣ የወረደችው ልክ እንደዛ ነው። فتبارك الله أحسن الخالقين በሚል ነው የወረደው፣ ጻፈው አሉት። من الموافقات ዑመር በጣም deep አስተሳሰብ የነበረው ሰው ነበር። በጣም ነው የታጀበው። የሰው ልጅ አላህ ያዘጋጀበትን መንገድ ሲሰማ በጣም ነው በቃ أنطقه الله፣ አላህ አናገረው። فتبارك الله أحسن الخالقين አለ። አያውም የወረደው ልክ እንደዛ ነው። فتبارك الله أحسن الخالقين። የሰው ልጅ ሩህ join ሲያደርግበት አካል ውስጥ ስጋ ውስጥ ሩህ ሲገባበት أنشأناه خلقا آخر ነው። Completely different creation ነው የሚሆነው። የተለየ ፍጡር ነው የሚሆነው። ሩህን የተሸከመ ፍጡር ነው የሚሆነው። ልዩ ፍጡር ይሆናል። ከዛ አላህ ምን አለ? فتبارك الله أحسن الخالقين ይላል። ከሰዓሊያን ሁሉ ከቀራጫን ሁሉ best የሆነው ሰዓሊ فتبارك الله፣ አላህ የተባረከ ይሁን። የሰው ልጅ አላህ ስየዋለሁ ነው የሚለው። እያንዳንዱ መልካችን፣ ቁመታችን፣ ቅርጻችን በአላህ ዲዛይን የተደረገ ነው። فتبارك الله። ጥያቄ ያለኝ ለምንድን ነው فتبارك الله أحسن الخالقين ያለው? ለምን الحمد لله أحسن الخالقين ለምን አላለ? فسبحان الله أحسن الخالقين ለምን አለ? ለምን فتبارك الله አለ? تبارك الله ነው ያለው። የተባረከ የሆነ ጌታ ነው። ለምን? ምክንያቱም እያንዳንዱ፣ በደንብ አድምጡኝ፣ በደንብ ልብ ብላችሁ ስሙኝ። እያንዳንዱ የሰው ዘር፣ ጾታ፣ ሃይማኖት፣ ቋንቋ፣ ማንነት ሳይወስን እያንዳንዱ የሰው ፍጡር በረካ የሆነ ፍጡር ነው። እኔ አይደለሁም የምለው፣ ቁርአን ነው የሚለው። እያንዳንዱ የሰው ልጅ ምንድን ነው? በረካ ነው። ምሳሌ ልስጣችሁ። ዒሳ ገና በእናቱ አንቀልባ ላይ ሳለ በሱረቱል መርየም ምዕራፍ 19 ከቁጥር 30 ጀምሮ ያሉትን አያቶች ብትመለከቱ ምን ይላል? ወጀዐለኒ ሙባረከን አይነማ ኩንት፣ እኔ እኮ የትም ስፍራ ብሆን ሙባረክ አድርጎኛል አለ። ሙባረክ اسم مفعول ነው። ሙባረክ ማለት የተባረከ፣ ለሌሎች የምጠቅም ሰው አድርጎ ነው ያዘጋጀኛል። ግን በዛ ባንቀልባ ላይ ሆኖ ሰው መጥቀም ይችላል? ይችላል? إنكم بعد ذلك لميتون። አሁን በደንብ አድምጡኝ። አሁን ግን በጣም በሚገርም ሁኔታ ነው አፈጣጠራችን የነገረን። የሚገርም እኮ ይሄ ሁሉ በዚህ መልኩ ፈጥሬያችሁ መጨረሻ ላይ ግን ምኖች ናችሁ እናንተ? ሟቾች ናችሁ፣ ትሞታላችሁ። ثم إنكم بعد ذلك لميتون፣ መይት ትሆናላችሁ፣ ሙታን ነው የምትሆኑት። ስለዚህ ህይወት ካለ ሞት አለ፣ ፍጥረት ካለ ግዴታ ምን አለ? ሞት አለ። የገረመኝ ግን ምን መሰላችሁ? አፈጣጠራችንን ከነገረን በኋላ ቀጥሎ ያለው ثم إنكم بعد ذلك لميتون ነው የሚለው አይደለ? እኛ ከተፈጠርንበት ጊዜ ጀምሮ እስከምንሞትበት ጊዜ ያለው እድሜያችን አላህ ዘንዳ ثم የሚለው ቃል የሚፈጀውን ያህል ደቂቃ ወይም ሰከንድ ነው። ثم ምን ሰከንድ ይፈጃል? አሁን ثم ስንት ሰከንድ ሆነ? የአንተ እድሜ አላህ ዘንዳ እንደዛ ነው። የኔና ያንተ እድሜ ثم የሚለው ቃል፣ ምክንያቱም በደንብ አፈጣጠራችንን ነገርና ثم إنكم بعد ذلك لميتون። እሺ ከሞትም በኋላስ ቀብር እንገባለን። የምንቀሰቀስበት ጊዜ በጣም ሩቅ ነው አይደል አድርገን የምናስበው። إنهم يرونه بعيدا፣ በጣም ሩቅ ነገር አድርገው ያስቡታል ይላል ሱረቱል ማዓሪጅ ላይ። አላህ ግን እንዴት እንደሚያው ተመልከቱ። ቀጥሎ ያለው አያ ሱረቱል ሙእሚኑን ثم إنكم يوم القيامة تبعثون፣ ከዛ እናንተም የውመል ቂያማ ትቀሰቀሳላችሁ። መቃብር ገብታችሁ እስከምትቀሰቀሱበት ያለው ጊዜ አላህ ዘንድ አሁንም ثم የሚለውን ያህል ጊዜ ነው። ምክንያቱም ቀጥሎ ثم إنكم يوم القيامة تبعثون ثم የሚለው ነው። ይህ ማለት የሰው ልጅ ጊዜ የለውም ማለት ነው። ጊዜ የለውም። ጊዜ ስለሌለን ስለ ሞት ማሰብ አለብን። ጊዜ ስለሌለን ስለ ሞት መነጋገር አለብን። ለዛ ነው ይሄ ፕሮግራም Death from Quranic Perspective፣ ሞት በቁርአን እይታ ምን ይመስላል የሚለውን እንድንቃኘው የተሰባሰብነው። ህይወት በርካታ ፈተናዎች አሏት ብያለሁ። Everything happens for a reason። ሁሉም የሚከሰተው የሚሆነው ነገር ሁሉ በጥበብ ነው፣ በምክንያት ነው። There is a deep wisdom behind it። በእኛ ህይወት ውስጥ የሚከሰተው ነገር በሙሉ ከጀርባው ጥልቅ የሆነ ጥበብ አለው። ጥበቡን እኛ ተረዳነው አልተረዳነው፣ እያንዳንዱ በህይወታችን ውስጥ የሚገጥመን ህመም፣ ስቃይ፣ ፈተና፣ ችግር ማማረር አይደለም ያለብን። እስትንፋስ እስካለን ድረስ አልሐምዱሊላህ ረብል ዓለሚን፣ at least በህይወት አለ። ፈተናውን ማሸነፍ እችላለሁ። ቢያንስ እንኳን ምን እያደረኩ ነው? እየተነፈስኩ ነው። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ወላ ሐውለ ወላ ቁወተ ኢላ ቢላህ ለካ ማለት እችላለሁ። ይሄን ማለት የቻልኩት እስትንፋስ ስላለኝ ነው። ስለዚህ ማንኛውም ነገር በጥበብ እንደሚሆን ተረድተን በህይወታችን ውስጥ ብዙ control የማናደርጋቸው ነገሮች አሉ። ከነዛ መካከል አንዱ ሞት ነው። ሞትን ማንም control ማድረግ አይችልም። ቢስሚላህ። እሺ፣ ይቅርታ። ማንም ሞትን control ማድረግ አይችልም፣ መቆጣጠር አይችልም። ብዙ ሰው ግን ስለ ሞት ማውራትም ይፈራል፣ መነጋገርም ይፈራል። ስለ ሞት ስንነጋገር የመጀመሪያ የምናነሳው ነገር ሞትና የሰው ልጅ ተፈጥሮ። እኛ ሰዎች በጣም ሞትን ዘንግተነዋል። በተለይ እኛ በምንኖርበት ዘመን ሞት ከመፍራታችን የተነሳ ስለ ሞት እንዲወራ አንፈልግም። ስለ ሞትም ማሰብ አቁመናል። የማይቀረው ጉዞ የሆነው ሞትን ሙስሊም በየሰከንዱ፣ በየደቂቃው፣ በየቀኑ ማሰብ መቻል አለበት። የማይቀር ጉዞ ነው። መፈጠራችን እንደተገኘው ሁሉ መሞታችን መምጣቱም የማይቀር ነው። ሞታችን መምጣቱም የማይቀር ነው። በጥልቀት ይህንን ፍራቻችንን፣ ሁላችንም ስለ ሞት እንፈራለን። Human nature ነው፣ የሰው ልጅ ተፈጥሮ ነው። ሞትን ይፈራል። ማንም ሞትን እደፍራለሁ የሚል የለም። ነገር ግን ሞትን በማሰብ፣ ለሞት በመዘጋጀት፣ ስለ ሞት እንደዚህ አይነት ፕሮግራሞችን እያዘጋጁ በመነጋገር የዱንያ ሁብ ይቀንሳል። በጣም ለአኼራ እንድንዘጋጅ ያደርጋል። ሞትን ተዘጋጅተን እንድንጠብቀው ያደርጋል። ሞትን ፈርተን መሸሽ ሳይሆን ሞትን መጋፈጥ ነው ያለብን፣ በጥልቀት ስለ ሞት በማሰብ። ይህም ፕሮግራም ያዘጋጀነው ለዚህ ነው ዓላማችን። በዚህ universe ውስጥ፣ በዚህ ዓለም ውስጥ፣ በተገለጠው ዓለም ውስጥ ሞታችንን የምናቅ ፍጡር እኛ ሰዎች ብቻ ነን። ጉንዳኖች ሞታቸውን አያውቁም። ሌሎች እንስሳቶች ሞታቸውን አያውቁም። ሞት ምን እንደሆነ መረዳት የሚችል፣ መገንዘብ የሚችል የሰው ልጅ ነው። ስለዚህ ስለ ሞት ወይም our mortality፣ ስለ ሞታችን በጥልቀት ልናስብበት ይገባል። በቀላሉ የሞትን ፍራቻ ከልብ ማስወጣት አይቻልም። በልምምድ ግን minimize ማድረግ ይቻላል፣ መቀነስ ይቻላል። ይሄንን ፍራቻ ወደ productive ወደ ሆነው፣ ምርታማ ወደ ሆነ ነገር መቀየር ይቻላል። ህልም እፈራለሁ ብሎ ማንም ከመተኛት ቀርቶ አያውቅም። ማታ ላይ እንተኛለን፣ የፈለገ የሚያስፈራራ ህልም ብናይ፣ ሞት የሚያስፈራ ነገር ቢሆንም ዛሬ ስራ እንሰራለን፣ ዛሬ እንዘጋጃለን፣ ለአኼራ ቤታችን እንገነባለን። የዚህ ፕሮግራም ዋናው ዓላማ ይሄ ነው፣ የሞትን ፍራቻ መቀነስ፣ ስለ ሞት በደንብ መነጋገር፣ ካፌ ቁጭ ብለን ስለ ሞት ማውራት፣ መስጂድ ቁጭ ብለን ስለ ሞት እንድንነጋገር፣ ከጓደኛችን ጋር፣ ከትዳር አጋራችን ጋር፣ ከአባታችን ከእናታችን ጋር፣ በእድሜ ከገፉ ከወጣቶች ጋር ስለ ሞት discussion ያስፈልጋል። ጠፍቷል። ስለ ሞት የሚያወራ ጠፍቷል። እያወራን ያለነው ስለ ዱንያ ነው፣ እንዴት እንገንባ ነው። እሱ ላይ ብቻ focus አድርገናል። ፕሮግራማችን ዓላማው ከዛ አባዜ ወጥተን productive የሆነ ነገር እንድንሰራ ለማድረግ ነው። አርቀን አስተዋይ ሆነን አኺራን አሻግረን እንድናይ ነው። በነገራችን ላይ ሞት ግን ምንድን ነው? እስካሁን ሞት ሞት ትለናለህ። ሞት ምንድን ነው? ሞት the ultimate mysterious ተብሎ ይጠራል። ሚስጥራዊ የሆነ ነገር ነው ሞት። ሞት ሁላችንንም የሚያገኘን በሳይንስም በቴክኖሎጂ ሊደረስበት የማይችል የማይመረመር ረቂቅ የሆነ የአላህ አሰራር ነው። ሞትን አላህ ሚስጥራዊ አድርጎታል። ዩኒቨርሲቲ ተማሪዎች የሆናችሁ ስለ death፣ ስለ ሞት philosophically different የሆኑ idea ዎች አሉ። በፍልስፍናው ዓለም ሞት ምንድን ነው የሚባል በጣም ጥልቅ ብዙ አከራካሪ ነገሮች አሉ። ዓላማው እዚህ ይሄ ፕሮግራም እሱ ስላልሆነ እሱን እዘለዋለሁ። ግን ሞት ሚስጥራዊ ነው። ማንም ስለ ሞት clear cut የሆነ ማብራራት መስጠት አይችልም። ወደ ቁርአናችን ስንመጣ ቁርአን ስለ ሞት ምን ያወራል ስንል ቁርአን የሚያሳየን ኢሻራ ሞት ማለት ሩህ የምትባለዋ በእኛ ውስጥ የምትኖረው የሰው ልጅ the combination of body and soul ስለሆነ፣ ሰው የስጋና የነፍስ ውቅር ስለሆነ፣ ከስጋው ሩህ ወይም ነፍሱ ስትነጠልና ስትጓዝ ለዘላለም ላትመጣ bye bye በምትልበት ጊዜ ስጋ ባዶ ይሆናል። የስጋ ባዶ መሆን፣ በሌላ አባባል ስጋ ከነፍስ ጋር መነጠል ሙት ተብሎ ይሰኛል። ለዛ ነው እንቅልፍ የሞት ታናሽ ወንድም ነው የሚባለው። ማታ ማታ ሩህ journey ታደርጋለች፣ ጉዞ አለባት፣ ጉዞ ታደርጋለች ወደማይታየው ዓለም፣ እኛ በአይናችን ልናየው ወደማንችለው ዓለም ተሻግራ ትሄዳለች። ለምን? እኛ ውስጥ የምትኖረው ሩህ ከዚህ ዓለም አይደለችም፣ ከተገለጠው ዓለም አይደለችም፣ ከማይታየው ዓለም ዓለመል አምር ናት። ስለዚህ ወደ ዓለመል አምር ትጓዛለች። የዛኔ እኔ እናንተ ድብን ያለ እንቅልፍ እንተኛለን ማለት ነው። የመጨረሻው ዋነኛው ግን ይሄ በየማታው የምትለየን ነው። የመጨረሻው መለየት ግን ሲመጣ ስጋ completely ብቻው ይቀራል። ከዛ ተሸክመን ቀብር እንወስድና እናስገባዋለን። የሞቱ ሰዎች በሙሉ ምን እንደሚሰማቸው ታውቃላችሁ? እንቅልፋቸው እንደተኙ ነው የሚያስቡት። መለኩል መውት መጥቶ ሩሁን ከወሰደ በኋላ፣ እኛ ወስደን ጀናዛውን ከቀበርን በኋላ፣ ሁሉም ወደ ቤቱ ከሄደ በኋላ፣ መላእክቶች መጥተው ጥያቄ በሚያቀርቡበት ጊዜ ሩህ መጥታ join ስታደርገው body ልክ ሲነቃ በመቃብር ውስጥ ከእንቅልፉ እንደሚነቃ ነው የሚያስበው። በነገራችን ላይ ከእንቅልፍ እንደሚነቃ ነው የሚያስበው። ስለዚህ ሞት ማለት የነፍስ ከአካል ምንድን ነው? መነጠል ነው። ጥሩ፣ ቅድም እንዳልኩት ነፍስ ወደ ሙታን ዓለም ትሻገራለች፣ ትሄዳለች። ስጋ በመቃብር ይቀራል። አላህ እንዲህ ይላል፣ كل نفس ذائقة الموت ይላል ሱረቱል አንከቡት ምዕራፍ 29 ቁጥር 57 ላይ። كل نفس ማለት እያንዳንዲቷ ነፍስ ወይም እያንዳንዱ individual፣ እያንዳንዱ ሰው ذائقة الموت ይላል። ለእናንተ ተርጉሙልኝ ይሄን አያ ብላችሁ بارك الله فيكم ምን ብላችሁ ተርጉማላችሁ? ሁሉም ነፍስ ሞትን ቀማሽ ናት አይደል? ትክክለኛ ትርጉም ነው። ከዚህ የበለጠ ትርጉሙ ግን ዋነኛውን ትርጉም ነግራችኋለሁ። እስከዛሬ አስባችሁት እንደማታውቁ አውቃለሁ። كل نفس ذائقة الموت። ذائقة اسم فاعل ተብሎ ይጠራል በአረብኛ። اسم فاعل ማለት over and over continuously የሚከናወን ነገር ማለት ነው። ذائقة ያለማቋረጥ የምትቀምስ ናት እያንዳንዲቷ ነፍስ። ምን እንደምትቀምሰው አትፍሩት በሉት። ምን እንደምትቀምሰው? እያንዳንዲቷ ነፍስ ሞትን እየቀመሰች ነው። አሁን እኔ እየተናገርኩ እናንተ እያዳመጣችሁ ነፍሳችን ሞት እየቀመሰች ነው። ምን ማለት ነው? We are in a process of dying። ሁላችንም በሞት ሂደት ውስጥ ነው ያለነው። ከተወለድን ጊዜ ጀምሮ፣ ወደዚህ ዓለም ከመጣን ጊዜ ጀምሮ እኛ እየሞትን ነው ያለነው። ይህን የበለጠ ላስረዳችሁ። ምሳሌ አላህ ያርግልኝና እናንተም ያርግላችሁ ከፈለጋችሁ ከዛም በላይ 100 ዓመት ነው የምትኖረው ቢለኝ አላህ፣ 31ዷን አሁን ቀርጥፌያታለሁ። 31 ምን ሆናለች? ተበልታለች። ያው 31ኛው ላይ ነኝ፣ አልጨረስኳትም ግን። ስለዚህ የሚቀረኝ ስንት ዓመት ነው? 69 አይደል? 69 ምናምን ይቀረኛል። ስለዚህ 100 የተሰጠው ሰው 31ዱን ከተጠቀመ 31ዱ በሙሉ ሞቷል ማለት ነው። የለም እኮ የለም፣ መመለስ አይቻልም። ስለዚህ በየቀኑ፣ በየሰከንዱ፣ በየደቂቃው፣ በየዓመቱ ሁላችንም ምን እየሆንን ነው? አትፍራው በለው። ምን እየሆንክ ነው? እየሞትን ነው። كل نفس ذائقة الموت ነው የሚለው። Every single soul ሞት እየቀመሰች ነው። Every inhale and exhale is a form of death። እያንዳንዱ ትንፋሽ ማስወጣትና ማስገባት በየሰከንዱ ነው የምናደርገው ያለ እሱ እያንዳንዱ የሞት አይነቱ ነው። መጨረሻ ላይ ካሊድ የተመደበለት ጊዜ ሲመጣ ይሄ የመጨረሻው አሁን እየተነፈሰ ነው፣ እየተነፈስኩ እየሞትኩ ነው፣ እየሞትኩ ነው። ከዛ በኋላ መጨረሻው እስትንፋስ ሲቋረጥ ምን ይባላል? ሞተ ይባላል። አለቀ። ስለዚህ ከዚህ በኋላ አስተሳሰባችንን እንቀይር። ሞት ድሮ ገና ወደፊት ይመጣል አይደለም፣ እየሞትክ ነው፣ እየሞትን ነው። አብሽር፣ አሁን ጀናዛ አይሰገድብህም። እሺ ጥሩ። ስለ ሞት ልብ በሉ። ሞት አለብን። እሺ፣ death from intellectual perspective፣ ሞትን በአእምሯችን intellectually እንድናስበው እፈልጋለሁ። ነግራችኋለሁ። እኔ የመጣሁት ሞት አለ ብዬ ላስለቅሳችሁ አይደለም። ዛሬ ሌላ ነው፣ dimension ኑ ሌላ ነው። ሞትን በአእምሯችን በጥልቀት እንድንመረምረው እፈልጋለሁ ዛሬ። ስለ ሞት ያለን dimension አስተሳሰብ መቀየር አለበት። ስለ ሞት አለበት ተብሎ ማልቀስ ለውጥ አያመጣም። ለውጥ የሚያመጣው በዚህ አይነት የቁርአን አካሄድ ስንሄድ ነው። ምንድን ነው እሱም? Intellectual perspective ኣችን እንመልከት። By deeply meditating፣ በጥልቀት ስለ ሞታችን በማሰብ፣ creating awareness about death፣ ሞት አንድ ቀን መጥቶ ሊወስደን እንደሚችል ለራሳችን እውቅና መስጠት ጥቅሙ ምንድን ነው ከተባለ ህይወታችንን ይቀይረዋል። ምናችንን ይቀይረዋል? ህይወታችንን ይቀይረዋል። እንዴት? የመጀመሪያው ሁል ጊዜ አንተ፣ ሁል ጊዜ አንቺ፣ ሁል ጊዜ እኛ ለራሳችን ይህንን እንንገረው። የመጀመሪያው ነገር tell to yourself death is at presence። ሁል ጊዜ ለራሳችሁ እንድትነግሩት የምፈልገው ነገር ሞት በዙሪያችን ነው ያለው። ኻሊድ፣ ሞት በዙሪያህ ነው ያለው። እየሰማ ነው ኻሊድ፣ ሞት በዙሪያህ ነው ያለው። በዙሪያችን ነው ያለው ሞት። ሁላችንም ስለ ሞት abstract አድርገነዋል። የማይዳሰስ የማይጨበጥ ሩቅ የሆነ ነገር አድርገነዋል ሞት።